የዕለቱ የቢላል መረጃ የክብር ስፖንሰሮች ቢባክ ጸረ ተህዋስ spray ከቫይረስ የሚከላከል፣ ያለ ሀሳብ በእጆና በቆዳው ላይ መጠቀም የሚችሉት። ለቆዳው ምቹና ተስማሚ፣ የሚጠቀሙበት ስፍራ ላይ እኩል የሚዳረስ፣ በ panthenol፣ glycerin እና ቫይታሚን ኢ የተሰራ፣ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ህዋስ spray ይግዙ፣ ይጠቀሙት። ሄክ ሱፐርማርኬት። ወደ ሄክ ሱፐርማርኬት ጎራ ካሉ የሚያጡት ነገር የለም፣ የፈለጉትን ያገኛሉ። ሄክ ሱፐርማርኬት። ከሄክ ሱፐርማርኬት አልመራይ ወተት፣ አልመራይ cheese፣ አልመራይ እርጎ እንዲሁም ኮስሞቲክሶችን በሱፐርማርኬታችን ያገኛሉ። አድራሻችን ቁጥር 1 ገርጂ ሳሚ ህንፃ ፊት ለፊት፣ ቁጥር 2 ሲኤምሲ ከሚካኤል ወረድ ብለው ያገኙናል። ወይም በስልክ ቁጥር 0910 82 86 17 ይደውሉልን። ሄክ ሱፐርማርኬት በአንደኛ ደረጃ ስፖንሰርነት ቢላል መረጃን ወደ እናንተ ያደርሳል።
አርእስተ ዜና። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በወቅታዊ የትግራይ ሁኔታ ላይ ለዲፕሎማቲክ ማህበረሰብ ማብራሪያንም ሰጡ። የአስቸኳይ ጊዜ አዋጅ መረጃ ማጣሪያም የተከዜ ድልድይን ያወደመውም የህወሓት ቡድን ነው አለ። የጸጥታው ምክር ቤት በህዳሴው ግድብ ዙሪያ የጎላ ሚና አይኖረኝም ሲልም ገልጿል። የካናዳ መንግስትም በኢትዮጵያ በምግብ እጥረት የሚሰቃዩ ህጻናትን ለመደገፍ የሚውል 99.5 ሚሊዮን ብር ለዓለም አቀፍ የህጻናት መርጃ ድርጅት ዩኒሴፍ መስጠቱም ተነግሯል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ የቢላል መረጃችን አበይት ነጥቦችን በማስቀደም ዜናዎቹን ጀምሯል። ከዜናዎቹ ጋር አብሬያችሁ ቆይታን የማደርገው ደግሞ እኔ ነዋል መሐመድ ነኝ። አብራችሁን ቆዩ። ቀዳሚ ወዳደረግነው አጫጭር መረጃዎቻችን ስናመራም 2351 ዜጎች በትላንትናው ዕለት ከሳውዲ አረቢያ ወደ ሀገራቸውም ተመልሰዋል። በሳውዲ አረቢያ የሚገኙ ዜጎቻችንም ወደ ኢትዮጵያ ለመመለስ የተቀናጀ ጥረት እየተደረገ መሆኑም ተገልጿል። በዚህም በትላንትናው ዕለት 2351 ዜጎች ወደ ሀገራቸው እንዲመለሱ መደረጉን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤትም ያገኘነው መረጃም ያመላክታል። ትላንት የተከዜ ድልድይ መውደሙ መግለጹም አይዘነጋም። ከድልድዩ መውደም በኋላም ሁኔታው ወደ ትግራይ ለሚደረገው እርዳታም አቅርቦት የሚፈጥረውን ትልቅ እንቅፋት በተለያዩ ዓለም አቀፍ ተቋማት ሲገለጽ እንደነበረም ይታወቃል። በዛሬው ዕለት ደግሞ የአስቸኳይ ጊዜ አዋጅ መረጃ ማጣሪያም የተከዜ ድልድይን ያወደመው የህወሓት ቡድንም ነው ብሏል። የትግራይ አርሶ አደሮች የመርሃ ግብርን እንዲያከናውኑም ለመደገፍ የወጣውን የሰብአዊ ተኩስ አቁም ውድቅ ያደረገውም የህወሓት ቡድን የተከዜ ድልድይን ሆን ብሎ ወደ ክልሉ የሚወሰደውን የእርዳታ መስመር ለመገደብ አውድሟልም ሲል ጽፏል። የኢትዮጵያ አየር መንገድ መንገደኞችን በማጓጓዝ የአንደኛነት ደረጃንም ያዘ። የኢትዮጵያ አየር መንገድ በ2020 መንገደኞችን በማጓጓዝ የአንደኛነት ደረጃ መያዙንም አፍሪካን አየር መንገድ ማህበርም ይፋን አድርጓል። ማህበሩ አየር መንገደኞቹን በየዓመታዊ የጭነት አገልግሎታቸውም የሚሰጠው ደረጃ መሰረት ነው አየር መንገዱንም የአንደኛነት ደረጃ የሚያስያዘው። በዚህም ከ500 ሺህ ቶን በላይ ጭነት በማጓጓዝም ቀዳሚ መሆኑንም ከኢትዮጵያ አየር መንገድ ያገኘነው መረጃም ያመላክታል። መረጃዎቻችን አሁንም እንደቀጠሉ ናቸው። በትግራይ መሆኒ ከተማ የሚገኙ ሙስሊሞችም መከላከያ ሰራዊቱ ከትግራይ መውጣቱን ተከትሎም ጥቃት እንደደረሰባቸውም ገለጹ። በቢላል ቲቪ ስቱዲዮ የተገኙት የአካባቢው ተወላጆችም እንደገለጹት ከሆነ ባለፈው ማክሰኞ እኩለ ቀን ላይ የመከላከያ ሰራዊቱም ትግራይን ለቆ በወጣ በጥቂት ሰዓታት ውስጥ በርካቶችም ጥቃት እንደደረሰባቸውም ገልጸውልናል። ከአካባቢው ነዋሪ ጋር ያደረግነውን ቆይታ ተከታትለን እንመለሳለን። አብራችሁን ቆዩ።
ወንድማችን መሆኒ አካባቢ የተፈጠረውን ችግር ለማስረዳት ቢላል ቲቪ ስቱዲዮ ስለተገኘህልን በተመልካቾቻችን ስም እናመሰግናለን።
እኔም ቢላል ቲቪ ለሰጣችሁኝ እድል በጣም አመሰግናለሁ።
ራስን አስተዋውቀን።
ስሜ አወል ይባላል። የመሆኒ ተወላጅ ነኝ።
መሆኒ አካባቢ ችግር የተፈጠረው መች ነው?
መሆኒ አካባቢ የተፈጠረው ችግር ሰኔ 23 ማክሰኞ 8 ሰዓት ነው።
ይሄ ከቀኑ 8 ሰዓት ነው።
ከቀኑ 8 ሰዓት።
ይሄ የተፈጠረበት መከላከያ 6 ሰዓት በወጣ በ2 ሰዓት ባልሞላ 8 ሰዓት ነው የተፈጠረው። ከዛ ቀደም ብሎ ግን ሽማግሌዎቹ አንዳንድ ታማኝ ወይም ቀና የሆኑ ሽማግሌዎች ለአንዳንድ ወጣቶች እባካችሁ ውጡ ውጡ፣ የሆነ ችግር አለና ውጡ ብሎ ቤታቸው ሄደው ለአንዳንድ ሰዎች እንደነገሯቸው ያው አውቀናል።
እንዴት በ2 ሰዓቱ ልዩነት ውስጥ እንደዚህ አይነት ችግር ሊፈጠር ቻለ?
አዎ፣ ለእኛም ትልቅ ጥያቄ ሆኖብን ነበር። ግን አሁን ምንድነው የነበረው? እነዚያ የታጠቁ የተደራጁ ኃይሎች እዛ ከተማ ተወሽቀው ነበርና መከላከያ እያለ መከላከያ 6 ሰዓት ወጣ ሲባል ወዲያውኑ ከቤታቸው ወጥተው ይህን ጥቃት ለማድረስ ጊዜ አልወሰደባቸውም። እዛ ከተማ ተወሽቀው ተደብቀው ስለነበር።
ከዚህ በፊትም የመከላከያ ሰራዊቱ አባላት ላይ ጭምር እዛው በመሆኒ ከተማ ያሉ የታጠቁ ኃይሎች ተደጋጋሚ ጥቃት ሲያደርሱ እንደነበር ይሰማል። መነሻው ምንድን ነው ይሄኛው?
አዎ፣ የተደራጁ ወይም አንዳንድ ወጣቶች መነሻቸው ብዙ ነው። በተለይ ዋናው ምንድን ነው? ከአሁኑ ለውጥ ከመጣ በኋላ ሙስሊም ያው ብዙ ጊዜ ፖለቲካ ብዙ involve ስለማያደርግ ዝም ስላለ ለምን ከኛ ጋር አትታገሉም? ለምን አትወጡም? እንዲያውም የአብይ አሁን ለውጡ ደጋፊዎች ናችሁ፣ እናንተ ሙስሊሞችማ ደጋፊዎች ናችሁ፣ ከሀገራችን ውጡልን የሚል ከግጭቱ በፊትም በተለያየ ቦታ በ pamphlet እያሰራጩ ቅስቀሳ እያደረጉ እንደነበር ወረቀት ደርሶብናል።
ለምንድን ነው ሙስሊሙን ነጥለው እንደዚህ ማለት የፈለጉት?
ያለፈው ስርዓት ውጤት መሰለኝ። ምክንያቱም ከዚህ በፊት የነበረው እይታው ለሙስሊሙ እንደ ዜጋ ስላልቆጠረው፣ በተለይ ራያ አካባቢ የዑለሞች ሀገር ነው፣ ሙስሊም በብዛት ያለበት ነው። ያ ሙስሊም የበታች ሆኖ ብዙ ግብር እየገበረ እያለ የበታች ሆኖና ከዛ እንዲለቅ የተለያየ ስትራቴጂ ተነድፎበት ሲሰራ ስለነበር የትልቁ የዛ ስርዓት ነው።
ይህን ችግር የፈጸሙት ሰዎች እነማን ናቸው? ምንድን ነው የደረሰውስ ችግር?
አዎ፣ መጀመሪያ ችግሩ የፈጸሙት እነማን ናቸው? እነዛ የታጠቁ ቅድም የገለጽኳቸው እዛ ከተማ ተወሽቀው የነበሩ በመከላከያ ምህረት ተደርጎላቸው እዛ ከተማ አንዳንዶቹ ተደብቋል፣ አንዳንዶቹ ሳይደበቁ ምህረት ተደርጎላቸው የነበሩ ናቸው። እና ለምሳሌ አስፈላጊ ከሆነ የጀነራል ጻድቃን ወንድም ልጆች አሉበት እዚህ ቢንያምና በረከት የሚባሉ የዘብረ አሮህ ልጆች ናቸው። እና ሌላ ደግሞ ጌታቸው የሚባል እነዚህ ዋና ተዋናኝ ናቸውና እየሄዱ የሙስሊም ንግድ ቤትና የሙስሊም ቤቶች ስለሚያውቋቸው በጣም ትልቅ ኪሳራ ነው ያደረሱት። በጣም እና በተለይ ተዋናኞቹ የጀነራል ጻድቃን ቤተሰብ የሆነ
ጻድቃን ገብረትንሳኤ።
ጻድቃን ገብረትንሳኤ የሚባል ከዚህ በፊት የህወሀት አባል የነበረ አሁንም ያለው የእሱ ወንድም የሆነ ዘብረ አርሆ የሚባል የእሱ ልጆች ናቸው ቀንደኛ ተዋናኝ በዚህ ጥፋት ላይ።
መሆኒ አካባቢ ነዋሪው ማን ነው?
አዎ፣ መሆኒ እንደ ማንኛውም ኢትዮጵያ ከተማ ተቻችሎባት የሚኖርባት ብዙ ብሔር ብሔረሰቦች ያሉባት ናት። ለምሳሌ ለመጥቀስ ያክል አፋር በብዛት የሚኖርባት ነው። የወሎ አካባቢ ተወላጅ የሆኑ የአማራ ልጆች ደግሞ በጣም በብዛት የሚኖርባት ናት። የራያ ሰዎች ማለት ነው። ሁለተኛ ደግሞ ያው የ indigenous እዛ ነዋሪ የነበሩ ክርስቲያን ማህበረሰብ የሚኖርባት ናት። ሙስሊም የሆኑ የራያ የትግራይ የሆኑ የሚኖርባት ናት። እና የብዙ ብሔር ብሔረሰቦች መቀመጫና ተቻችሎ የኖርባት የነበረች ከተማ አሁን በእነዚህ የታጠቁና የተደረጁ ሰይጣናዊ የሆነ ተልእኮ ያላቸው እንደ አይነት በሰኔ 23 8 ሰዓት አካባቢ ትልቅ ጥፋት ተፈጽሟል።
ምንድን ነው ጥፋቱ? ምንድን ነው የደረሰው?
አዎ፣ እስካሁን ጥፋቱ አልቆመም። ብዙ ጥፋትን እየወደመ ያለው በሰኔ 23 8 ሰዓት የወደመው ግን 20 ቤት የሙስሊም የንግድ ማዕከላት በተለይ እነዚህ 23 በቁጥር 23 ይሁን እንጂ አንዱ ማዕከል በብዙ ሚሊዮን ብር የሚያንቀሳቅስ ማዕከል ነው ያለውና የአንድ ሰው በሚሊዮን ብር የሚያንቀሳቅስ ነጋዴዎች እና ትላልቅ የሆኑ ሀብታሞች ኢንቨስተሮች የሆኑ ያሉበት የሙስሊም እንዳለ የንግድ ማዕከላት ተወድሟል። ቤቶቻቸውን ፍራሽ እየወጣ እቃ ሳይቀር ሁሉም እያወጡ እያቃጠሉ ነው። አሁን ደግሞ አልቆመም እየተባለ ያለው እና ይሄ ነው ችግሩ የፈጠረው።
በምንድን ነው communicate ያደረጋችሁት? እንዴት አወክ? አካባቢው ላይ መብራት የለም፣ ስልክ የለም፣ ኢንተርኔት የለም። አንተ መረጃዎችን እንዴት ነው ልታገኝ የቻልከው?
አዎ፣ እዛ መሆኒ ከአላማጣ 40 ኪሎ ሜትር አካባቢ ነው። እና ብዙ አማራጮች አሉ። ባጃጅም አለ፣ ብዙ መኪኖች የሉም፣ ግን በባጃጅ በዛ በ23፣ ሰኔ 23 የመጡ ልጆች አሉ። አላማጣ ትምህርት ቤት አሁን ታቁሯል። ሁለተኛ ደግሞ ቆቦም አሉ። እና እነዚህ ልጆች ተደብቀው የመጡ ናቸው። አሁንም የዛ የተረፉ አፍነው ወስደዋቸዋል። የት እንደሚገኙ አናቅም እስካሁን። ሸሽተው ይሄዱ አሉ።
ሸሽተው ወደ ራያ ነው የሄዱት፣ ወደ አላማጣ።
ወደ አላማጣ ይሄዱ አሉ። ግን እዛ ደግሞ ታፍነው የት እንደወሰዷቸው እነዚህ የታጠቁ ሰዎች ምንም ድራሻቸው እልባት ያልተገኘላቸው ወይም ያላገኘናቸው ሰዎች አሉ። በጣም ወጣቶች።
እኮ ወደዛ ስላልሸሹ ነው ወይስ
ስላልመጡ፣ ወደ አላማጣ ስላልመጡ እዛ የቀሩ፣ የሽማግሌዎቹም ያልደረሳቸው፣ ጊዜም ያላገኙ፣ ትራንስፖርትም ያላገኙ እዛ የቀሩ ወስደዋቸዋል። የት እንደወሰዷቸው እስካሁን ኢንፎርሜሽን የለም፣ ስልክ የለም።
በቤቶች ላይ ጥቃት ደርሷል። በሙስሊሞች ቤቶች ላይ ነው ተነጥሎ ጥቃት የደረሰው ወይስ ምንድን ነው?
አዎ፣ ይሄ ትልቅ ሲሰራበት የነበረ በለውጡ ሰዓት ይሄ ችግር ጦርነት ከመጀመሩ በፊት በየ የተለያየ ቦታዎች እነዛ የወያኔ ሰዎች ፓምፕሌት ጽፈው ሙስሊም ማስወጣት አለብን፣ መግደል አለብን፣ ኢኮኖሚካልም በጣም መምታት አለብን ብለው የተለያየ ስትራቴጂ ነድፈው ሲንቀሳቀሱበት የነበረ ስለነበረ መነሻው ጥላቻ ነው። ሁለተኛ ደግሞ እቺ የክርስቲያን አገር ናት የሚል አቋም አላቸው። አሁን ዛሬ እየሰማን ያለው ደግሞ ወደ ኩኩፍታ አካባቢ ወረቀት ተበትኗል። እና ይሄ ሀገር የጻድቃን የክርስቲያን ሀገር ብቻ ነው የሚል አሁን ደግሞ የተለየ ወጣ ያለ አስተሳሰብ አምጥተዋል ማለት ነው። እነዚህ ሰዎች 27 ዓመት ወያኔ ሲገዛ በሙስሊም ማህበረሰብ ያለው ጥላቻ ለየት ያለ ጥላቻ ነው። ለዚህ ማሳያዎች ምንድነው? Islamic የሆነ ስኩሎች ወይ Islamic የሆነ ማድራሳ የሚመስል አይፈቅድም። አንድ የተፈቀደላት ከተማ ያለችም ትግራይ ውስጥ ሲመጣ አይ ይሄ እከሌ ነው፣ ይሄ አይፈቀድም። ስለዚህ ከዛ በፊት ሙስሊም ያነጣጠረ ጥቃት ነበረው በስትራቴጂ፣ አሁን ደግሞ በኃይል ጀምሮታል። በተለያየ አክሱምም መቀሌም መሆንም እየገደላቸው ያለው ንጹሐን ሙስሊሞች ናቸው።
ሌሎች ደግሞ ሙስሊሙ በትግራይ ላይ በነበረው ጦርነት ወደ በረሃ ወጥቶ ህወሓትን የመቀላቀል ሁኔታው በጣም አነስተኛ ነበር፣ ከዛ አንጻር ነው የሚባልም መረጃዎች አሉ። እንዴት ታየዋለህ?
አንደኛ ሙስሊም ሰላም ነው የሚወደው። የማንኛውም ነገር መፍትሄ ሰላም ብሎ ነው የሚያስበው። ስለዚህ እኔ ባሰብኩልህ፣ እኔ በወጠንኩልህ፣ እኔ ዲዛይንና ፕላን ባደረግኩልህ እጎተታለህ የሚል ባህሪውም አይደለም፣ ልምዱም አይደለም የትግራይ ሙስሊም። ስለዚህ ሙስሊም አቋሙ፣ ባህሉ ከሰው ተቃቅፎ መኖር፣ ጦርነት ሳይሆን ሰላም ይበጃል ብሎ ነው የሚያስበውና ያው እስካሁንም አቋሙ ሰላም ይበጃል ነው የሚለው። በዚህ ምክንያት እዛ መሆኒ አካባቢ ያሉትን እዛ አሁን አደጋ የፈጸሙ ሰላም ናቸው፣ ወንድሞቼ ናቸው፣ ሲያበላቸው ሲያጎርሳቸው የነበሩ በሰላም ተኝቶ አድሮ አሁን ግን እነዛ ክደውታል።
ጥሩ። የተጎዱ ሰዎችስ አሉ የምታውቃቸው ወይ የሰማኸው፣ ልክ ሸሽተው ከሄዱ ሰዎች የሰማኸው?
አዎ፣ በጣም የገረመን ደግሞ በጣም አንድ ነገር አለ። በዛን ባለፈው በ27 ዓመት ከነሱ ተቀላቅለው ሲሰሩ ሲያገለግሉ የነበሩን ሳይቀሩ faint እስከሚወጡ፣ አቅላቸው እስከሚስቱ ድረስ ጎድቷቸዋል። ስማቸው ለመጥቀስም ይቻላል። አስናቀ መሐመድ ለምሳሌ faint አውጥተውት ጎድተውታል።
በምን ምክንያት?
በቃ ሙስሊም በመሆኑ ምክንያት። ሙስሊም በመሆኑ ምክንያት ወንድማችን ነው። ግን ከነሱ ሲሰራ ነበረ። መጨረሻ አሁን ቤቱም ወድሟል፣ faint አውጥተውታል። በለጠ የሚባል ደግሞ ሰለምቴ ነው። እሱም በጣም ጎድተውታል። እና እዛም የሞተ ሰው ብዙ ሊኖር ይችላል። ግን በዛን ቀን የነበረው ብዙ ተጎድተዋል። ሴቶችም ሳይቀር በጣም ተመተዋል።
በማክሰኞ።
በማክሰኞ በሰኔ 23ቱ ማለት ነው።
እሺ፣ ማስተላለፍ የምትፈልገው መልእክት ካለ በአማርኛም በትግረኛም።
ኦኬ፣ ያው ነገሩ ግልጽ ለማድረግ ያው እኔ እዛ ተወላጅ ነኝ ብያለሁ። የበለጠ ግልጽ ለማድረግ ደግሞ በትግርኛ ትንሽ ልናገር። እወ፣ ሓንቶ ከም ዝገለጽክዎ ኣብ ብኣምሓርኛ ስመይ ኣወል እዩ ዝበሃል። ኣብ መኾኒ ሰነ 23 ሰሉስ ቃትሪ 8 ሰዓት ዝተፈጸመ ብቶም ዕቡያት ዝኾኑ ዝተሸኩዑ ዝኾኑ ዝነበሩ ህልና ቢስ ዝኾኑ ኣብ ሙስሊም ማሕበረሰብ መኾኒ ዘካየድዎ ብጣዕሚ ጭቆና ቃጸሎ ብዙሕ ኣሕዝኑና እዩ። ስለዚ እዚ ድምፅና ክነስምዕ ኢና ደሊና። ካልኣይ ብተወሳኺ ድማ ኣብታ ሸዓቱ መዓልቲ ዝተኻየደ ካብ 20 ንላዕሊ ናይ ንግዲ ማእከላት ዝተቓጸለ ምዃኑ፣ እስካብ ኸዚ ሙስሊም ወጣት እናሳደዱ እናኣሰሩ ምዃኖም፣ እቶም ዝተረፉ ድማ ናብ ጎረባይ ሃገር ዝተሰደዱ ምዃኖም ያው ፈለጥና እነና። ካልኣይ ከመሓላልፎ ደሊ በተለይ ብትግርኛ፣ እዚ ነገር እዚ ሕሾት እዩ፣ ሕሾት እዩ ትብሉ ተለኹም ሰባት በይዛኻትኩም ረቢ ፍርሑ፣ ረቢ ፍርሑ። ብጣዕሚ ኣብ ዓብዪ ፀበባ፣ ኣብ ዓብዪ ሓደጋ እዮም እኒሀው ናይ ራያ ናይ መኾኒ ሙስሊማት። ዓዶም ተቓፂሉ ባዶ ቃርዮም ምንም በቃ ነገር የብሎም እዩ። ናይ ህንዲ ዓመት ዝለፍዕዎ፣ ኣብ ስዑዲ ከይዶም ዝሸቀልዎ፣ ዝለኣኽዎ ዝተሰርሐ ዓዲኡ ሓመድ ቃርዩ እኖ። ስለዚ ንዞም ኣሕዋትና ድምፂ ክንኾነሎም፣ ንዞም ኣሕዋትና ዱዓ ክንገብረሎም እንሻ ኣላህ ካብ ልዕሊኦም ባላእ ረቢ ካውፀሎም ወላሂ የምሕፀነኩም። ሰባት ኣይታሽፉ፣ ሓቂ እዩ እቲ ነገር። ሰባት ተሰዶም እዮም፣ ተቓፅሎም እዮም። ስለዚ ዱዓ ግበሩልና፣ ብዱዓኹም ሓግዙና። ሲቀጥል በአማርኛ ደግሞ መጨረሻ ማስተላለፈው መልእክት ምንድን ነው? ይሄ ነገር አንዳንዱ በጣም የሚያሳዝን ውሸት ነው እንደዚህ ምናምን ይባላል። ምንድን ነው? እኔ እኮ አንድ ምስክር ነኝ፣ እዛ ነኝ እኮ። ስለዚህ ሙስሊም ተጎድተዋል። ያም ያበላቸው፣ ያጎረሳቸው፣ ያስለበሳቸው በሰላም ወንድሞቼ ናቸው ብሎ የጎረቤቱ ሰዎች ናቸው እንደዚህ ያደረጉት፣ የካዱት። እነዛ ውለታ ነካሾች ናቸውና ይሄ ነገር በጣም አሁንም እየተስፋፋ እስከ ኩኩፍቶ ድረስ እቺ አገር የቅዱሳን የክርስቲያን ብቻ ናት የማለት አዝማሚያ አምጥቷል። ወረቀት እየበተኑ ነው። እና ሆን ተብሎ የተሰራ በስትራቴጂ ተነድፎበት የተሰራ ስለሆነ እባካችሁ ድምፅ ሁኑላቸው፣ ላልሰማ አሰሙላቸው። በጣም አሁን ምንም ነገር የላቸውም። ቤታቸው ፍራሽ ሳይቀር ተቃጥሏል። እና በዱዓ አግዟቸው፣ አትርሷቸው ለማለት ነው። ለቢላል ደግሞ በጣም አመሰግናለሁ።
እኛም እናመሰግናለን። የእነይለ
ተመልሰናል። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንም በወቅታዊ የትግራይ ሁኔታ ላይ ለዲፕሎማቲክ ማህበረሰብ ማብራሪያንም ሰጥተዋል። ዝርዝሩንም መዲና ጣሰው ይዘዋለች።
የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በወቅታዊ የትግራይ ሁኔታ ላይ ለዲፕሎማቲክ ማህበረሰብ ማብራሪያ ሰጥተዋል። የኢትዮጵያ መንግስት በትግራይ የተከሰተውን ቀውስ ለመፍታትና ዘላቂ ሰላም ለማስፈን በህጋዊ መንገድ ከተመዘገቡ ፖለቲካ ፓርቲዎች፣ ከሲቪል ማህበረሰቡና ከሀገር ሽማግሌዎች ጋር ለመወያየት እቅድ አለው ብለዋል። የህወሓት ቡድን ከፌዴራሉ መንግስት ጋር ያለውን ልዩነት በሰላም ለመፍታት ፈቃደኛ ሳይሆን ስለመቅረቱና ለተፈጠረው ጦርነት ምክንያት መሆኑንም ገልጸዋል። የህወሓት ቡድን ብሔርን መሰረት ያደረገ ጥሪ በማድረግ ወጣቶች በጦርነቱ እንዲሳተፉ ማድረጉንና በርካታ ዜጎች ከቀያቸው እንዲፈናቀሉ ምክንያት መሆኑንም ተናግሯል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን መንግስት በትግራይ ክልል የወሰነውን የተናጠል የተኩስ አቁም በክልሉ ተጨማሪ ጥፋት እንዳይከሰት በማሰብ መሆኑን ተናግረዋል። ከዚህ በተጨማሪም በጦርነቱ በርካታ ሀብቶች የወደሙ በመሆኑ ከዚህ በላይ በሰው ህይወትና በአገሪቱ ሀብት ላይ የሚደርሰውን ጥፋትና ብክነት ለማስቀረት እንደሆነም አንስተዋል። የዓለም አቀፍ ማህበረሰብ ይህንን በተገቢው መንገድ መረዳት ይገባዋል ብለዋል። በአሁኑ ሰዓት ከዓለም አቀፍ ማህበረሰብ የሚያስፈልገን ትብብር ብቻ ሊሆን ይገባል ሲሉም ጠይቀዋል። መንግስት በክልሉ ለሚገኙ ዜጎች አስፈላጊውን የሰብአዊ እርዳታ እንዲያገኙ ከአጋር አካላት ጋር እንደሚሰራም ተነስቷል። በጦርነቱ ምክንያት የወደሙ መሰረተ ልማቶችን መንግስት መልሶ የገነባ ቢሆንም በተደጋጋሚ ግን በህወሓት ኃይል ጥቃት እየደረሰበት በመሆኑ መንግስት ከዚህ በላይ ሀብት ማባከን ስለሌለበት ለክልሉ ዜጎች የጥሞና ጊዜ ተሰጥቷል ነው ያሉት። እንዲሁም የውጭ ጉዳይ ሚኒስቴር በትግራይ ክልል የጉዞ ፍቃድ ይሰጥ ይሆን በሚለውና የአገልግሎት ዘርፎች መቋረጥን አስመልክቶ መግለጫ ሰጥቷል። የውጭ ጉዳይ ሚኒስቴር ከውጭ ሀገራት አምባሳደሮችና ተወካዮች ጋር ካደረጉት ዝግ ውይይት በኋላ መግለጫውን የሰጠው በትግራይ ክልል የአገልግሎት ዘርፎች መቋረጥ እንዲቀረፍ የውጭ ሀገራት ዲፕሎማቶች ጠይቀዋል። መግለጫውን የሰጡት የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ አቶ ሬድዋን ሁሴን እንደገለጹት ዲፕሎማቶች ባንኮች፣ ቴሌኮሞች፣ ኤሌክትሪክ እንዲሁም የአየር መንገድ በትግራይ እንዲቀረፍ ጠይቀዋል። ከዚህም ቀደም በክልሉ ለስራ የሄዱ የኢትዮ ቴሌኮምና የኤሌክትሪክ ኃይል ሰራተኞች በመገደላቸው አሁንም ስጋቶች አሉ ብለዋል አቶ ሬድዋን። የአየር በረራውን በሚመለከት መንግስት ጉዞዎችን ይፈቅዳል፣ ነገር ግን እዛ ለሚፈጠሩት ሁኔታዎች ኃላፊነት እንደማይወስድ ለተወካዮቹ ተገልጿል። ሁሉም አካላት የተናጠል ተኩስ አቁምንና የእርዳታ ስራዎችን እንዲደግፉ ጥሪ ቀርቦላቸዋል ሲሉም አሳውቀዋል። የህወሓት ኃይል በኮረም በኩል ተኩስ ከፍቶ ነበር ያሉት አምባሳደር ሬድዋን ሁሴን አክለውም የፌዴራል መንግስት የተናጠል የተኩስ አቁም ቢያደርግም ህወሓት ግን አሁንም ግጭት እያስነሳ መሆኑን አምባሳደር ሬድዋን ሁሴን ገልጸዋል። ፌዴራል መንግስት ሰብአዊነት ላይ የተመሰረተ የተናጠል ተኩስ አቁም ካወጀ በኋላ የህወሓት ኃይል በኮረም በኩል ተኩስ ከፍቶ እንደነበር አምባሳደሩ ገልጸዋል። በሌላ በኩል መንግስት ያወጀው የተናጠል ተኩስ አቁም እርምጃን ዓለም አቀፍ ማህበረሰቡ እንዳደነቀው ገልጸዋል። የባንክ፣ የመብራትና የስልክ አገልግሎቶችን ለማስጀመር ህወሓት እንቅፋት መሆኑን ገልጸው፣ ባንኮችን በሚመለከት ለትርፍ ስለሚሰሩ ዋስትና ካልተገባላቸው ለመስራት እንደሚቸገሩ ያነሱት አምባሳደር ሬድዋን፣ መንግስት ግን ባንኮች አስገድዶ ባንኮችን አገልግሎት ጀምሩ ማለት እንደማይችል አንስተዋል። ህወሓት የመብራትና የስልክ አገልግሎት መስመሮችን ቆርጦ እንደነበረ የገለጹት አምባሳደር ሬድዋን፣ እነዚህም መሰረተ ልማቶች መንግስት ጠግኖ ወደ አገልግሎት መልሶ እንደነበር ገልጸዋል። በመሆኑም ህወሓት ይህን የግድያ ወንጀል እየቀጠለ ባለበት በዚህ ሁኔታ የመብራትና የስልክ አገልግሎት ወደ ስራ ለማስገባት የፌዴራል መንግስት እንደሚቸገር አስታውቀዋል። በተጨማሪም የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ለጋዜጠኞች እንዳሳወቁት፣ በትግራይ ክልል የሚገኙ ተማሪዎችን በቀይ መስቀል በኩል ለማስወጣት መንግስት አስፈላጊውን ትብብር እንደሚያደርግ አስታውቀዋል። በክልሉ በሚገኙ ዩኒቨርሲቲዎች ትምህርታቸውን በመከታተል ላይ የሚገኙ ተማሪዎች ፈተና ለመውሰድ በመጠባበቅ ላይ እንደሚገኙም ተገልጿል። ተማሪዎቹ በቀይ መስቀል አማካኝነት ሊወጡ ይችላሉ፣ ለዚህም መንግስት አስፈላጊውን ትብብር ያደርጋል ነው ያሉት። የተማሪዎቹን ጉዳይ የሳይንስና ከፍተኛ ትምህርት ሚኒስቴር እየተከታተለው እንደሚገኝ የተናገሩት አምባሳደር ሬድዋን ሁሴን፣ በቅርቡም የተደራጀ መረጃ ይዘን እናሳውቃለን ብለዋል። ለዚህ ደግሞ መንግስት የሚችለውን ሁሉ እንደሚያደርግ ነው አምባሳደር ሬድዋን ሁሴን ያሳወቁት። የሳይንስና ከፍተኛ ትምህርት ሚኒስቴር በትግራይ ክልል ባሉ ዩኒቨርሲቲዎች የሚገኙ ተማሪዎችን በተመለከተ ከዩኒቨርሲቲ አመራሮች ጋር ተወያይተው ተማሪዎች በመልካም ሁኔታ ላይ እንደሚገኙና የሁለተኛ መንፈቅ ዓመት ፈተና ለመውሰድ በዝግጅት ላይ ያሉም እንዳሉ ነግረውናል ማለቱ ይታወሳል። ስለሆነም የተማሪ ወላጆች ልጆቻቸውን በመልካም ሁኔታ ላይ መሆናቸውን ተረድተው በመንግስት የተጀመሩ ጥረቶችን እንዲደግፉ ጥሪ አቅርበዋል።
ተመልሰናል። መረጃዎቻችን አሁንም እንደቀጠሉ ናቸው። የጸጥታው ምክር ቤት በህዳሴው ግድብ ዙሪያ የጎላ ሚና አይኖረኝም ብሏል። በሱዳንና በግብጽ ጥያቄ መሰረትም ኢትዮጵያ እየገነባቸው ባለው የታላቁ ህዳሴ ግድብ ዙሪያም በሚቀጥለው ሳምንት ይሰበሰባል የተባለው የመንግስታቱ ድርጅትም የጸጥታው ምክር ቤት የጎላ ሚና እንደማይኖረውም ተገልጿል። በሐምሌ ወር የምክር ቤቱ ሰብሳቢ የሆኑት በተባበሩት መንግስታት የፈረንሳይ አምባሳደር የሆኑት ኒኮላስ ዲ ሪቪየርም ለጋዜጠኞች እንደተናገሩት የጸጥታው ምክር ቤት በሚቀጥለው ሳምንትም በግድቡ ዙሪያ ውይይት ሊያደርግም ይችላል ተብሏል። ነገር ግን ምክር ቤቱ ሶስቱን ሀገራት በመጥራትም ስጋታቸውን እንዲገልጽና ከስምምነት ሊያደርሳቸውም ወደሚችለው ድርድር እንዲመለሱ ከማበረታታት ውጪ ሊያደርገው የሚችለው ነገር እንደሌለም ገልጸዋል። ዝርዝሩን ምስራቅ ይዘዋለች።
የጸጥታው ምክር ቤት በህዳሴው ግድብ ዙሪያ የጎላ ሚና አይኖረኝም አለ። በሱዳንና በግብጽ ጥያቄ መሰረት ኢትዮጵያ እየገነባችው ባለው የታላቁ ህዳሴ ግድብ ዙሪያ በሚቀጥለው ሳምንት ይሰበሰባል የተባለው የመንግስታቱ ድርጅት የጸጥታው ምክር ቤት የጎላ ሚና እንደማይኖረው ተገለጸ። በሐምሌ ወር የምክር ቤቱ ሰብሳቢ የሆኑት በተባበሩት መንግስታት የፈረንሳይ አምባሳደር የሆኑት ኒኮላስ ደ ሪቪየር ለጋዜጠኞች እንደተናገሩት የጸጥታው ምክር ቤት በሚቀጥለው ሳምንት በግድቡ ዙሪያ ውይይት ሊያደርግ ይችላል። ነገር ግን ምክር ቤቱ ሶስቱን ሀገራት በመጥራት ስጋታቸውን እንዲገልጹና ከስምምነት ሊያደርሳቸው ወደሚችለው ድርድር እንዲመለሱ ከማበረታታት ውጪ ሊያደርግ የሚችለው ነገር እንደሌለ ገልጸዋል። ምክር ቤቱ ከዚያ የበለጠ ሊያደርግ የሚችለው ነገር አለ ብዬ አላስብም ብለዋል ሰብሳቢው የፈረንሳይ አምባሳደር። ኢትዮጵያ ሁለተኛውን ዙር የግድቡን የውሃ ሙሌት በሳምንታት ውስጥ ለማከናወን በተቃረበችበት ጊዜ ሱዳንና ግብጽ ከጸጥታው ጥበቃ ምክር ቤት በተጨማሪ ጉዳዩን ወደ አረብ ሊግ በመውሰድ ጫና ለመፍጠር ሞክረዋል። ኢትዮጵያ ወደ ማጠናቀቁ እየተቃረበችው ያለው ታላቁ የህዳሴ ግድብ የውሃ ድርሻችንን በመጉዳት ለችግር ይዳርገናል የሚሉት ሱዳንና ግብጽ ህጋዊና አስገዳጅ ስምምነት ሳይፈረም የውሃ ሙሌት እንዳይከናወን እየወተወቱ ነው። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል እንደሚያመነጭ የተነገረለት ግዙፉ ግድብ ከሚሰጠው ጠቀሜታ ባሻገር የጎላ ጉዳት በታችኛው ተፋሰሱ ሀገራት ላይ አያስከትልም በማለት ስምምነት ተደረሰም አልተደረሰ በዚህ የክረምት ወር ሁለተኛውን ዙር ሙሌት እንደምታከናውን ኢትዮጵያ አሳውቃለች። በተደጋጋሚ ያለ ስምምነት ሲቋረጥ የቆየው የሶስቱ ሀገራት ድርድር ውጤት ሳያስገኝ በመቅረቱ ሱዳንና ግብጽ ጉዳዩን የተባበሩት መንግስታት የጸጥታው ምክር ቤት እንዲመለከተው ከመጠየቃቸው ባሻገር ሌሎች ምዕራባውያን ሀገራት በአደራዳሪነት እንዲሳተፉ በተደጋጋሚ ጠይቀዋል። ኢትዮጵያ ግን የግድቡ ድርድር ጉዳይ እየተካሄደ ባለበት በአፍሪካ ህብረት ጥላ ስር መጠናቀቅ እንዳለበት በመግለጽ ሌሎች አደራዳሪዎች እንዲገቡበት መጠየቅ የህብረቱን ጥረት ማንኳሰስ ነው በማለት ውድቅ አድርገዋለች። የአፍሪካ ህብረትና አሜሪካ በተለያዩ ወቅቶች ሶስቱን ሀገራት ለማሸማገል ለተራዘመ ጊዜ ጥረት ሲያደርጉ የቆዩ ቢሆንም በየትኛውም ድርድር ሁሉንም ከሚያስማማ ውጤት ላይ ለመድረስ አልቻሉም። ግብጽና ሱዳን የታላቁ ህዳሴ ግድብ የምናገኘውን የውሃ መጠን ይቀንሰዋል በሚል ተደጋጋሚ ተቃውሞ ሲያቀርቡ የቆዩ ሲሆን ኢትዮጵያ ግን የግድቡን ውሃ ለ65 ሚሊዮን ዜጎቿ የኤሌክትሪክ ኃይል ለማቅረብ የምትጠቀምበት በመሆኑ ችግር አይፈጥርም በማለት ስጋታቸው ተገቢ እንዳልሆነ ስትገልጽ ቆይታለች። ከ5 ቢሊዮን ዶላር በላይ በሆነ ወጪ ግንባታው እየተካሄደ ያለውና ግንባታው ከተጀመረ 10 ዓመት የሆነው ታላቁ የኢትዮጵያ ህዳሴ ግድብ ከአፍሪካ ትልቁ እንደሆነ የሚነገር ሲሆን ከ5000 ሜጋዋት በላይ የኤሌክትሪክ ኃይል ማመንጨት የሚችል አቅም ያለው ግዙፍ ግድብ ነው። የግድቡ የመጀመሪያ ዙር የውሃ ሙሌት ባለፈው ዓመት ክረምት ላይ የተከናወነ ሲሆን ሁለተኛው ዙር ደግሞ በመጪው ከሳምንታት በኋላ እንደሚከናወን ኢትዮጵያ ያስታወቀች ሲሆን ግድቡ በሚቀጥለው ዓመት በተወሰነ ደረጃ ኃይል ማመንጨት እንደሚጀምር ይጠበቃል።
ተመልሰናል። ከውጭ ወዳገኘናቸው መረጃዎቻችን እናምራለን። ግብጽ የህዳሴ ግድብ ጉዳይ አሁን ያለበት ሁኔታም ለዓለም አቀፍ ሰላም አደገኛ ስጋት በመሆኑም የጸጥታው ምክር ቤት አፋጣኝ ትኩረት ይሰጥበት ስትልም ለምክር ቤቱ ደብዳቤ ላከች። የታላቁ የኢትዮጵያ ህዳሴ ግድብ ጉዳይም አሁን ያለበት ሁኔታ ለዓለም አቀፍ ሰላምና ጸጥታ አደገኛ ስጋት ነው ስትልም ግብጽ በውጭ ጉዳይ ሚኒስትሯ ሳሜህ ሹክሪ በኩልም ለምክር ቤቱም ደብዳቤ ልካለች ተብሏል። ጉዳዩ አንዳች ስምምነት ላይ አለመድረሱም ዓለም አቀፍ ሰላምንና ደህንነትን አደጋ ላይ የሚጥል ነው ማለቷም ተሰምቷል። በምስራቅ አፍሪካና በአፍሪካ ቀንድ አካባቢም ውጥረትን ይጨምራል የሚል ስጋት አለኝ ማለቷም የአልሸሩክ ጋዜጣ ደብዳቤውን ምንጭ አድርጎም ዘግቦታል። በአፍሪካ ህብረት የተመራውም የድርድር ሂደትም እስካሁን ምንም ፋይዳ እንደሌለው በደብዳቤው መግለጹም በዘገባው ሰፍሯል። በመሆኑም የተባበሩት መንግስታት የጸጥታው ምክር ቤትም አፋጣኝ ትኩረት ሊሰጥበት ይገባል ስትልም ሀገሪቱ ጥሪ ማቅረቧም ተዘግቧል። የኢትዮጵያ መንግስት በበኩሉም የሁሉንም ፍትሐዊ ተጠቃሚነትን የሚያስጠብቁ ሂደቶች እንደሚከተልም በተደጋጋሚ ማስታወቁም የሚታወስ ነው። የአሜሪካ ጦር በአፍጋኒስታን የነበረውን ጦር ሰፈር ለቆ መውጣቱም ተሰምቷል። በአፍጋኒስታን የሚገኘው የአሜሪካ ጦር ባግራም የተሰኘውን የጦር ሰፈር ለቆ መውጣቱም ተገልጿል። ወታደሮቹ ስፍራውን ለቀው የወጡትንም ዋሽንግተን ከታሊባን ጋር በገባችው ስምምነት መሰረት መሆኑንም የአሜሪካ መከላከያ ሚኒስቴር ከፍተኛ ባለስልጣናትም ተናግረዋል። ይህን ተከትሎም ለ20 ዓመታትም በአፍጋኒስታን ሰላም በማስከበር ሂደት ላይም የቆዩት የአሜሪካና የሰሜን ጦር ቃል ኪዳን ድርጅትም ወይም ኔቶ ወታደሮች ባግራም የተሰኘውን የጦር ሰፈርም በዛሬው ዕለት ለቀው መውጣታቸውም ተገልጿል። ወታደሮቹም የጦር ሰፈሩን ለቀው መውጣታቸውም አሜሪካ በአፍጋኒስታን የነበራት ወታደራዊ ጣልቃ ገብነት ማብቃቱንም ያረጋግጣል ነው የተባለው። አሁን ላይም የጦር ሰፈሩ በአፍጋኒስታን መንግስትም ወታደሮች ቁጥጥር ስር መሆኑን ነው የተገለጸው። በጦር ሰፈሩም ከ2500 እስከ 3500 የሚደርሱም የአሜሪካ ሰላም አስከባሪ ወታደሮችም ይኖሩበት እንደነበር ተገልጿል። ወደ ቀጣዩ መረጃችን ስናመራም በህንድ በኮሮና ምክንያት የሟቾች ቁጥርም ከ400 ሺህ አልፏል። በህንድ በኮሮና ምክንያት ለህልፈት የተዳረጉ ሰዎችም ቁጥር 400 ሺህም ተሻግሯል። በአገሪቱ በቫይረሱ ለህልፈት የሚዳረጉ ሰዎች ቁጥርም ከቀን ወደ ቀን እየጨመረ ሲሆንም ባለፉት 39 ቀናት ብቻም የ100 ሺህ ሰዎች ህይወት ማለፉም ተገልጿል። ከሟቾቹ መካከል ግማሾቹም ባለፉት ጥቂት ወራትም በሁለተኛው የኮቪድ ወረርሽኝ ምክንያትም ነው ተብሏል። ህንድ ወረርሽኙ ከተከሰተም ወዲህ 30.4 ሚሊዮን ዜጎቿንም ቫይረሱ ሲገኝባቸው በአሜሪካ ደግሞ ከ33 ሚሊዮን በላይ ሰዎችም በቫይረሱ መያዛቸውንም አልጀዚራ ዘግቧል። ወደ መጨረሻው መረጃችን ስናመራም የካናዳ መንግስት በኢትዮጵያ በምግብ እጥረት የሚሰቃዩ ህጻናትን ለመደገፍ የሚውል 99.5 ሚሊዮን ብር ለዓለም አቀፉ የህጻናት መርጃ ድርጅት ዩኒሴፍ መስጠቱን ተነገረ። የካናዳ መንግስት ያደረገው የገንዘብ ድጋፍም በኢትዮጵያ የከፋ የምግብ እጥረት ችግር ያለባቸውን 37,250 ህጻናትን ለመደገፍ የሚውልም ነው ተብሏል። ዓለም አቀፉ የህጻናት መርጃ ድርጅትም እድሜያቸው ከ5 ዓመት በታች ለሆኑ ህጻናት ህይወት አድን ምግብ ለማቅረብም የገንዘብ ድጋፉን እንደሚጠቀምበትም ከድርጅቱ የኢትዮጵያ ቢሮም ሰምተናል። የገንዘብ ድጋፍ ድርጅቱም የህይወት አድን የምግብ አቅርቦት እጥረትም ባጋጠመው ወቅት የተገኘ መሆኑም ተነግሯል። በፈረንጆቹ 2020 በከፋ የምግብ እጥረት ችግር ውስጥ ያሉ 438,700 ህጻናት ድጋፍ እንደተደረገላቸው የተነገረም ሲሆን በተያዘው የጎርጎሮሳውያኑ 2021 ደግሞ 500,000 ህጻናትን ለመደገፍ መታቀዱም ዩኒሴፍ ተናግሯል።
ከእነዚህ ውስጥም ከ18 ሺህ በላይ የሚሆኑትም በኢትዮጵያ የሚኖሩ ስደተኞች ህጻናት ናቸውም ተብሏል። የካናዳ መንግስት ያደረገው የ2.4 ሚሊዮን ዶላር የገንዘብ ድጋፍም በኢትዮጵያ ያለው የምግብ እጥረት ችግር፣ የአየር ንብረት ለውጥ እንዲሁም በኮቪድ-19 ወረርሽኝና በግጭቶች እንዲሁም በመፈናቀሎች ምክንያት የተባባሰበት ወቅት መሆኑንም ዩኒሴፍ ተናግሯል። ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። መረጃዎቻችንን ከመላው የስቱዲዮ ባልደረቦች ጋር በመሆን ወደ እናንተ እያደረስኩኝ አብራችሁ ቆይታን ያደረግኩት እኔ ነዋል መሐመድ ነበርኩኝ። ወሰላሙ አለይኩም ወረህመቱላህ።
የዕለቱ የቢላል መረጃ የክብር ስፖንሰሮች ቢባክ ጸረ ተህዋስ spray ከቫይረስ የሚከላከል፣ ያለ ሀሳብ በእጆና በቆዳው ላይ መጠቀም የሚችሉት። ለቆዳው ምቹና ተስማሚ፣ የሚጠቀሙበት ስፍራ ላይ እኩል የሚዳረስ፣ በ panthenol፣ glycerin እና ቫይታሚን ኢ የተሰራ፣ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ህዋስ spray ይግዙ፣ ይጠቀሙት። ሄክ ሱፐርማርኬት። ወደ ሄክ ሱፐርማርኬት ጎራ ካሉ የሚያጡት ነገር የለም፣ የፈለጉትን ያገኛሉ። ሄክ ሱፐርማርኬት። ከሄክ ሱፐርማርኬት አልመራይ ወተት፣ አልመራይ cheese፣ አልመራይ እርጎ እንዲሁም ኮስሞቲክሶችን በሱፐርማርኬታችን ያገኛሉ። አድራሻችን ቁጥር 1 ገርጂ ሳሚ ህንፃ ፊት ለፊት፣ ቁጥር 2 ሲኤምሲ ከሚካኤል ወረድ ብለው ያገኙናል። ወይም በስልክ ቁጥር 0910 82 86 17 ይደውሉልን። ሄክ ሱፐርማርኬት በአንደኛ ደረጃ ስፖንሰርነት ቢላል መረጃን ወደ እናንተ ያደርሳል።